አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ይህ ጣፋጭ ጉዞ የተሰኘው ፕሮግራማችን የክፍል 2 የአድማጮቻችን አስተያየት ነው። ሃሩን ቲዩብ ታዋቂው ዳዒ ሚሻሪ ጣፋጭ ጉዞ ፕሮግራማችን ስናቀርብላችሁ መቆየታችን ይታወቃል። ጣፋጭ ጉዞ ፕሮግራማችንን የመጀመሪያ ምዕራፍን ጨርሰን በሁለተኛ ምዕራፍ ላይ እንደምንገኝ ገልጸንላችሁ ነበረ። እኛም የበለጠ ለፕሮግራማችን የእናንተ ሀሳብና አስተያየት የሚያጠናክርልን በመሆኑ ለመሆኑ በፕሮግራማችን ምን ተሰማችሁ ስንል መጠየቃችን ይታወሳል። በርካታ አድማጭ ተመልካቾቻችን አስተያየታቸውን በጽሁፍና በድምጽ ልካችሁልናል። ዛሬ የአድማጮቻችንን የመጨረሻ ክፍል ነው የምናቀርበው። በነገራችን ላይ አድማጮቻችን ይቅርታ አድርጉልን፣ የደረሱን መልእክቶች በጣም በርካታ ስለሆኑ የሁላችሁንም ማቅረብ ባለመቻላችን በጣም ይቅርታ እንጠይቃለን። እንግዲህ ከጽሁፎቹ ልጀምር። በእርግጥ ጽሁፎቹ የሚገርመው በጣም ትኩረታችሁን የሳበው ከጣፋጭ ጉዞ በተጨማሪ ከጀናዛው ማጠቢያ ክፍል ውስጥ የሚለው ፕሮግራም በጣም በርካታ አድማጮቻችን እንደመሰጣቸው ገልጸውልናል። ለምሳሌ አንድ አድማጫችን ባደረሰን አስተያየት እጅግ በጣም ተጠቅሜያለሁ ሃሩን ቲዩብ፣ በተለይ ከጀናዛ ማጠቢያው ከሚለው ትምህርት ሁለት ነገሮችን ተጠቅሜያለሁ። አንደኛ በወላጅ ሀቅ ዙሪያና ለአባት ያለኝ ጥላቻ ወደር የለውም ነበር። እሱም ከወለደኝ በኋላ አላሳደገኝም። እናም የልጅነት ሀቄን አልተወጣም፣ እኔም የአባትነት ሀቁን አልወጣም ብዬ አስብ ነበር። አሁን ግን በእናንተ ሰበብ ለአባቴ የነበረኝ ጥላቻ ወደ ፍቅር ተቀይሯል። አላህ ኸይር ጀዛችሁን ይቀበላችሁ ብሎናል። በጣም ደስ የሚል ነው። ሌላኛው የተጠቀምኩት ይላል አድማጫችን አስተያየቱን ሲቀጥል፣ ሌላኛው የተጠቀምኩት ደግሞ የሲጋራ በማጨስ ዙሪያ ሲጋራን ወደ ሱስ ባልገባም እየሞካከርኩት ነበር። አሁን ግን አልሐምዱሊላህ እርግፍ አድርጌቻለሁ። ጀዛኩሙላህ ኸይር ሃሩን ቲዩብ ብሏል። እኛም እናንተ ተጠቃሚ በመሆናችሁ በጣም በጣም ደስተኞች ነን። አላህ ሱብሓነሁ ወተዓላ ለሁላችንም እንግዲህ የመልካም መመራት እንዲያደርግልን ዱዓችን ነው። ሃሩን ቲዩባችን የእውቀት ማዕዳችን፣ የእውቀት ገበታ ከሳቅ ከጨዋታ ዲኑን ከለዛ ጋር ፍትፍት አድርጋችሁ ጉረሱ በአላህ የምትሉን እናንተ እኮ ናችሁ። እኛም መለስ አድርገን ጀዛኩሙላህ ኸይረን አላችሁ ብላናለች እህታችን ኑሪት ከሳውዲ አረቢያ። እናመሰግናለን። ሌላም እንደዚሁ የደረሰን አስተያየት አለ ከጣፋጩ ጉዞ ጋር በተያያዘ። በጣፋጩ ጉዞ ምን ተማራችሁ፣ ምን ተረዳችሁ ላላችሁን፣ እኔ ጣፋጩን ጉዞ ሳትተረጉሙት በፊት በአረብኛ አከታተል ነበር፣ ግን እንደዚህ የሚያወሩትን በደንብ አልረዳውም ነበር። በአማርኛ ስትተረጉሙት እንዴት እንደተደሰትኩ እናንተንም አላህ ያስደስታችሁ። እኔ የተረዳሁት በጣፋጭ ጉዞ ብዙ ያየነው በችግር ላይ ያሉ ሰዎች ነው። ለምሳሌ የሶማሊያ አባትና እናት ወላሂ ባስታወስኳቸው ቁጥር የአላህ በረሃብ ምክንያት ልጆቻቸውን አጥተው ሱብሃንአላህ አንጀቴን የተንሰፈሰፈው። እንዲህ አይነቱን ችግር መቅረፍ ይቻል ነበር ብንተባበር፣ ያለው ለሌለው ተካፍለን ብንበላ ብንተዛዘን። ግን ጊዜያችን በጣም የሚያሳዝንን ነው። እዝነት የጠፋበት፣ እርስ በርሳችን የተናቆርንበት፣ በምድር ላይ ላሉ ዘንላቸው በሰማይ ላይ ያዝንላችኋል ብለዋል። በእርግጥ ጥሩ ሰው የለም ማለት አይደለም፣ ጥሩዎችም አሉ። አላህ እድሜያቸውን ያርዝመው። ሌላ እያለች አስተያየቷን ትቀጥላለች እና እንዳይቋረጥብን ትላለች። ኢንሻአላህ የሸህ ሚሻሪ ካለቀ የሸህ ሐሰን ሁሴንን እንድታቀርቡልን ብላለች። ኢንሻአላህ እንደዚህ እያልን የሌሎችንም ለማቅረብ እንሞክራለን። በነገራችን ላይ ፕሮግራሙን እኔ ላቅርበው እንጂ አሁንም ደጋግሜ ሁሌም ቢሆን የምነግራችሁ ነገር ለዚህ ፕሮግራም ትልቁን አስተዋጽኦ እያደረገ የሚገኘው የሃሩን ቲዩብ የትርጉም ባልደረባችን የሆነው አብዱል ባሲት ጁኔዲ አላህ ሱብሓነሁ ወተዓላ ኸይር ጀዛውን እንዲከፍለው የዱንያ የአኺራ ጉዳዩን እንዲያስተካክልለት ዱዓ እንድታደርጉለት አማና እላለሁ። ምክንያቱም ይህም ፕሮግራም እኔ ላቅርበው እንጂ በዋነኛነት እሱ ባይተረጉመው ኖሮ እንዲህ አምሮ ተከሽኖ ለእናንተ አይቀርብም ነበር። ስለዚህ አላህ ሱብሓነሁ ወተዓላ ለሱም ቅዋውንም ተቅዋውንም እንዲሰጠው በዱዓችሁ አትርሱት የሚለውን መልእክት ለመግለጽ ወዳለሁ። እንግዲህ በጣፋጭ ጉዞ ፕሮግራማችን ላይ የደረሱን አስተያየቶች እጅግ በጣም ብዙ ናቸው። ሌላኛው አስተያየት ሰጪ እንደዚህ ይላል። የሃሩን ቲዩብ ፕሮግራም ሁሌም አስተማሪ ነው። ጣፋጭ ጉዞ በጣም ብዙ ነገር ተምሬበታለሁ። ሁሉም ልብ የሚነካ ነው።
ማጠቃለያ ላይ የተለቀቀው ቪዲዮ ማለት ስለ ውሃ የሚናገረው በጣም የሚያሳዝን ነው። ወደ ገጠር አካባቢ ከቧንቧ ውሃ ስለሌለ ብዙ የሚፈሱ እንዲሁም የተቆፈሩ የምንጭ ውሃዎች አሉ፣ ንጹህ ናቸው። እኛ ግን እነሱን እየናቅን ከቧንቧ ለማግኘት ከጧት እስከ ማታ ወረፋ እንጠብቃለን ይላል። ሌላኛው ባለቴሌቪዥኑም አባት በጣም አስተማሪ ነው እያሉ ይቀጥላሉ። በርካታ አድማጮች ናቸው ሀሳብ አስተያየታቸውን የሰጡት። ወላሂ የሁላችሁንም አድማጭና አስተያየት እናነባዋለን። በጣም ደስ ይላል። አንድ አድማጫችን እንደዚህ ይላል። አላህ መልካም ምንዳችሁን ያብዛላችሁ። ፕሮግራሙ እናንተም ትኩረት ሰጥታችሁ እንደተረጎማችሁትና ለህዝቡ ቢደርስ መልካም ነው በሚል ሀሳቦች ልዩ ይዘት ያለውና ተዳሳሽ ተጨባጭ ውጤት ሊያመጣ የሚችል መሆኑን ነው የተገነዘብኩት። መሰል የመልካም ስራ ምልከታ ያዘሉ ቁም ነገር ያላቸው ኩነቶችና ተመልካቹንም ተግባራዊ ለውጥ ሊያስይዙት የሚችሉ ትምህርቶች ይበረታታሉ። ኢስላም በውስጡ ዱዓቶችን ብቻ ሳይሆን አሚሎችን የተግባር ሰዎችን ያቀፈ ዲን መሆኑን ያስዳሰሰ መልካም ጅማሮ የሚታይበት ቁድወቱል ሙዓመላ የተሸከመ ትግባሮት ነው። ከእናንተም የትርጉም ከዋኞች በኩል ያለው ተነሳሽነት ለለውጥ ቅርብን ሳይሆን ሩቅ ማደርን የሙጥኝ ብላችሁ ህዝባችሁን ተከታታያችሁን ለመልካም ስራ ጉትጓቶ ከተኛበት ከወለሉ በማንሳት ጣራውን እንዲዳስስ ለስሜቱና ላረዳዱ ቅርብ የሆኑ ኢሹዎችን ሀሳቦችን ማለቱ ነው በመሰርሰር ላደረጋችሁት መልካም ጅማሮ አላህ ከማያልቀው ኒዕማ ዱንያው አኺራ ይለግሳችሁ። ሌላው እኔ በስራችሁ ያን ያክል ለትችት የሚደርስ ሕጸጽ አላየሁምና በዚህ ዙሪያ የምላችሁ አይኖረኝም። ሁሉም ተመልካች አንድ አይነት ምልከታ ይኖረዋል ብሎ አይታሰብምና ነቃፊዎቻችሁንና አይብ ያልሆነውን አይብ በማድረግ ሊኮንኗችሁ የሚሞክሩትን ቸል ብላችሁ ትጉ። ሆኖም ከስድብ መካከልም ጠቃሚ ነገር አይጠፋምና ትችቱን በመልካም ተርጉማችሁ ኡማው ካለበት የኺላፍና የጅህልና ደቀደቅ ምራቃችሁን ውጣችሁ ረዥም ተጓዙ ብሎናል ወንድማችን። በጣም ጥሩ ሀሳብና አስተያየት ነው ወንድማችን የሰጠን፣ እናመሰግናለን። ሌላኛው አድማጫችን ተመልካቻችን የደረሱን ሀሳብ ጀዛኩሙላህ ኸይር ውድ ሃሩን ቲዩብ አዘጋጆች፣ ስሜ አመተላህ መሐመድ ነው። ጣፋጭ ጉዞ በጣም ትምህርት ሰጪ ነው። በጉጉት የምጠብቀው ፕሮግራም ነው። ሼክ ሚሻሪ ለእኛ ለሙስሊሞች አርአያ ነው። ባለን አቅም የተቸገሩ ወገኖቻችንን መርዳት እንዳለብንና እንዲሁም የወላጅ ሀቅ ብዙ ተምረንበታል። በሰማነው ተጠቃሚ ሰው ያድርገን። አሪፍ ነው። ሃሩን ቲዩብ በርቱልን ብለዋል። እንግዲህ ሌሎችም በጣም እያንዳንዱ ያገኙትን ትምህርት ሁሉ በዝርዝር ጽፈው ልከውልናል። ሁሉን በጣም እናመሰግናለን፣ እንወዳችኋለን። ለማንኛውም አሁን በቀጥታ ደግሞ በድምጽ ወደ ደረሱን መልእክቶች እናልፋለን። ከዛ መቋጫ በዛው በአድማጮቻችን አስተያየት በዛው ፕሮግራማችን እንዘጋለን። ሳምንት በአዲስ በልዩ በዛው በሚሻሪ ፕሮግራም መልሰን እናገኛቸዋለን ማለት ነው። ክፍል 2 የአድማጮቻችን ሀሳብና አስተያየት እነሆ ቀጥሎ ይቀርባል። ተከታተሉ። መልካም ቆይታ።
ሰላም ወራህመቱላሂ ተዓላ ወበረካቱ። ውድ የተከበራችሁ የሀሩን ፕሮግራም አዘጋጆች እንዲሁም አቡ ሀሩን ጀዛኩሙላሁ ኸይራ። የምታስተላልፋቸው ፕሮግራሞች ሁሉም በጣም መልካምና እጅግ ወሳኝ ነገሮች ናቸው። በተለየ መልኩ ደግሞ ከጀናዛው ክፍልና ጣፋጭ ጉዞ ተመራጮቹ እንዲሁም በየዕለቱ ወቅታዊ የሙስሊሞች ጉዳይ የሚመለከቱ ፕሮግራማችሁን በደንብ እከታተላችኋለሁ። ጀዛኩሙላሁ ኸይራ። እኔ ጣፋጩ ጊዜ ብዙ ነገሮችን አስተምሮኛል። አልሐምዱሊላህ ብዙ ነገሮችም ከውስጥ አይረሱኝም ከጣፋጩ ጉዞ የተመለከትኳቸው ፕሮግራሞች ማለት ነው። ከዛ ውስጥ መጀመሪያና በቅድሚያ የሚመጣው ነገር እነዛ ለዲናቸው ብለው ተሰደው ከሀገራቸው ወጥተው በበረሃ ላይ የሚበሉት የሚጠጡት ነገር ሳያሳስባቸው የአላህን ቃል በተጠረበ እንጨት ላይ እየጻፉ ልጆቻቸውን ሲያሳፍዙ የሚያሳየው ፕሮግራም ያ ነገር ውስጤን የነካው ነገር ነው። ሀቂቃ ልቤን የሰበረው ነገር ቢኖር እሱ ነው። በዛ አስጨናቂ ወቅት ላይ እንኳ ሱብሃንአላህ ምንም አላሳሰባቸውም። ህይወታቸው የሚያስቡት ድናቸውን ነበርና በተጠረበ እንጨት ላይ ልጆቻቸውን በቁርአን ሲያሳፍዙ ሳይ ሀቂቃ እኔ ያለሁበትን ነገር ያስታወሰኝ ነው። በቃ እኔ በእንዲህ አይነት ህይወት ላይ እያለሁ ቁርአንን ለመግለጽ የከበደኝ ሰው፣ እነሱ ግን በዛ ስቃይ ላይ ሆነው ያንን ማድረጋቸው ሀቂቃ ውስጥ የቀረ ነገር ነው። መቼም የሚረሳኝም አይመስለኝም። ጀዛኩሙላሁ ኸይራን። እናንተንም አቅራቢዎቹን ሸሁንም አዘጋጁን አላህ ሱብሃነሁ ወተዓላ ኸይር ምንዳችሁን ያብዛው ያግዝፍላችሁ። ጀዛኩሙላሁ ኸይራ ብያለሁ። ጣፋጭ ጉዞ እስከሚጀመር በጉጉት የምጠብቀው ፕሮግራም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ። በድጋሚ ጀዛኩሙላሁ ኸይራ።
ጠቀስን። የሙቀት መጠኑ ወይም ቅዝቃዜው ከዜሮ በታች እጅግ በጣም በሚወርድበት ከባድ ቅዝቃዜ ብርድ ልብስ ብቻውን ምንም አይፈይድም፣ ነዳጅ የግድ ይላል። የሚገርመው የስደተኞቹ ልጆች ያገኙትን ነገር በሙሉ በእጃቸው የገባን ነገር በጠቅላላ ወደ መጫወቻነት ይቀይሩታል። ይህ ደግሞ ቤተሰቦቻቸው ካሉበት ችግር አንጻር ለሕይወት ቅድሚያ አስፈላጊ ለሆኑ ነገራት ትኩረት በመስጠት የልጆቻቸውን የመጫወቻ ፍላጎት ማሟላት እንዳልቻሉ ነው። ይህን በረዷማ አውሎ ንፋስ በቦታው ላይ ሆኜ ስጠባበቅ ነበር። ከቀን ወደ ቀን ከጊዜ ወደ ጊዜ የንፋሱ ኃይል እየጨመረ መጣ። በረዶ ይጋገር ጀመር። የሚያሳዝነው እነዚህ ስደተኞች መጠለያቸው የሸራ ድንኳን በእንጨትና ባሮጌ ቆርቆሮ የተወታተፈ ደሳሳ ቤት እንጂ ሌላ የላቸውም። ምክንያቱም አንድ ስደተኛ በአንድ ቦታ ረግቶ መቀመጥ አይችልም። መሬቱ በአብዛኛው የሀገሬው ሰዎች ይዞታ ስለሆነ አንዳንዴ ባዶ መሬት ለማግኘት ሩቅ በመጓዝ መጠለያቸውን የሚሰሩበት ሁኔታ አለ። ተመልከቱ፣ ይህ አሁን የምታዩት በተራራ ጫፍ ላይ የሚገኝ መጠለያ ነው። ወደ መጠለያው ገባን። የሙቀት አምጪ ነዳጅም ለማከፋፈል ሞከርን። አሰላሙ አለይኩም፣ አይዟችሁ፣ አብሽሩ። ወአለይኩም ሰላም፣ በጣም እናመሰግናለን። አላህ ይስጥልን፣ አላህ ይቀበላችሁ፣ አላህ ያስታውሳችሁ አሉን። በዚህ መሃል የአንድ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የሐሩን ቲዩብ አቅራቢዎች እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ወላሂ አላህ ጀዛችሁን ይክፈለው ፊ ዱንያ ወልአኺራ። ማሻአላህ አለይኩም። እኔ በጣም ወድጀዋለሁ የምታቀርቡት ነገር፣ ሙሐደራ፣ ዳዕዋ፣ ሀዲስ፣ ሁሉም ነገር ማሻአላህ። ወላሂ ብዙ ነገር ተምሬበታለሁኝ እና ከምታቀርቡት ደግሞ የበለጠ የተማርኩበት ሁሉም ነገር አስተማሪ ነው። የተማርኩበት ጣፋጩ ጉዞና ከጀናዛው ማጠቢያ የሚለው ወላሂ ብዙ ነገር አስተምሮኛል። ጣፋጭ ጉዞ በሚለውን ያው እናንተ ከጀመራችሁ ጀምሮ ማስተላለፍ ከጀመራችሁ ጀምሮ ብዙ ጊዜ አዳምጬዋለሁኝ። ያንን በማዳመጥ አልሐምዱሊላህ አሁን ወደ ኸይር ስራ ያው ወደ ግሩፖች እየገባሁኝ እየተሳተፍኩኝ ነው። አላህ ጀዛችሁን ይክፈለው። ዛሬ እናንተ ለኡማው ደከመኝ ሰለቸኝ ሳትሉ እንደዚህ የለፋችሁትን አላህ ሱብሃነሁ ወተዓላ የውመል ቂያማ ከአርሽ ጥላ ስር ይሰብስባችሁ ኢንሻአላህ። እና በጣም ነው ደስ የምትሉት። አላህ ይጨምርላችሁ፣ ቀጥሉበት። እና ሌላም እንደዚህ በትርጓሜ የምታቀርቡልን ወላሂ ምን እንደምላችሁ ቃላት ያንሰኛል። እንግዲህ አላህ ምንዳችሁን ይክፈላችሁ። ጀዛኩሙላህ ኸይር፣ ባረከላህ ፊኩም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የሐሩን ቲዩብ አቅራቢዎች እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ወላሂ አላህ ጀዛችሁን ይክፈለው ፊ ዱንያ ወልአኺራ። ማሻአላህ አለይኩም። እኔ በጣም ወድጀዋለሁ የምታቀርቡት ነገር፣ ሙሐደራ፣ ዳዕዋ፣ ሀዲስ፣ ሁሉም ነገር ማሻአላህ። ወላሂ ብዙ ነገር ተምሬበታለሁኝ እና ከምታቀርቡት ደግሞ የበለጠ የተማርኩበት ሁሉም ነገር አስተማሪ ነው።
የተማርኩበት ጣፋጩ ጉዞና ከጀናዛው ማጠቢያ የሚለው ወላሂ ብዙ ነገር አስተምሮኛል። ጣፋጭ ጉዞ በሚለውን ያው እናንተ ከጀመራችሁ ጀምሮ ማስተላለፍ ከጀመራችሁ ጀምሮ ብዙ ጊዜ አዳምጬዋለሁኝ። ያንን በማዳመጥ አልሐምዱሊላህ አሁን ወደ ኸይር ስራ ያው ወደ ግሩፖች እየገባሁኝ እየተሳተፍኩኝ ነው። አላህ ጀዛችሁን ይክፈለው። ዛሬ እናንተ ለኡማው ደከመኝ ሰለቸኝ ሳትሉ እንደዚህ የለፋችሁትን አላህ ሱብሃነሁ ወተዓላ የውመል ቂያማ ከአርሽ ጥላ ስር ይሰብስባችሁ ኢንሻአላህ። እና በጣም ነው ደስ የምትሉት። አላህ ይጨምርላችሁ፣ ቀጥሉበት። እና ሌላም እንደዚህ በትርጓሜ የምታቀርቡልን ወላሂ ምን እንደምላችሁ ቃላት ያንሰኛል። እንግዲህ አላህ ምንዳችሁን ይክፈላችሁ። ጀዛኩሙላህ ኸይር፣ ባረከላህ ፊኩም፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ሀሩን ቱብ ታዳሚዎች እንዲሁም አቅራቢዎች እህቶቼም ወንድሞቼም እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ኢንሻአላህ ጣፋጭ ጉዞ ላይ ምንም አስተያየት የለኝም። ደስ ይላል ማለት ነው። በዚህ ቀጥሎ ማሻአላህ ተባረከ ረህማን። አላህ ጀዛችሁን እጥፍ ድርብ አድርጎ በዱንያም በአኺራም ይክፈላችሁ። ጀዛ ከሰው አይደለም ከአላህ ሱብሃነሁ ወተዓላ ነው የሚገኘው። ሌላው ኢንሻአላህ ወንድሜ አብዱራሂም ከቻልክ ሌላም ሰው ከሆነ የምትለቃቸውን በእንትን ማለት ነው። እኔ በቴሌግራም ነው የሚከታተላችሁ ማለት ነው። ኢንሻአላህ ኦዲዮውን ላኩልን ማለት ነው። ቪዲዮ ዩቱብ ላይ ያው ጊዜው ሰምተ ነው ከዛ በላይ ይጠፋል ማለት ነው። ኦዲዮ ከሆነ አይጠፋብንም። ኢንሻአላህ ከቻላችሁ ለእያንዳንዱ ትምህርት ኦዲዮ አድርጉለት ማለት ነው። ኦዲዮም ይሁን ቪዲዮም ይሁን የተመቻችሁ ነገር አድርጉለት ብቻ ዩቱብ እንዳይሄድ ማለት ነው። ዩቱብ እንዳይሄድ፣ ዩቱብ አልጠቀምም፣ ቴሌግራም ብቻ ነው የሚጠቀመው ማለት ነው። ስለዚህ ኢንሻአላህ ከቻላችሁ ሁሉም ትምህርት ደስ ይላል። በዚሁ ቀጥሉበት። በኦዲዮ ላኩልን ማለት ነው። ኦዲዮ አድርጉልን። አንዳንድ ትምህርቶች ኦዲዮ ታደርጋላችሁ፣ አንዳንድ አታደርጉበትም። ስለዚህ እኛ በየጊዜው ዩቱብ ገብቼ ማዳመጥ አልችልም ማለት ነው። ያው ስራም ስንሰራ እንትንም ስንል በኦዲዮ እንሰማዋለን ማለት ነው። አላህ ተግባር ላይ ከሚያውሉት አድርገን እና ኢንሻአላህ በዚህ ቀጥሎ በተለይ ጀናዛው ክፍል በየቀን ራሱ ቢቀርብ እኔ እንትን አይለኝም፣ በጣም ደስ ይለኛል። ምንም ያስቸለችኝ ነገር አይደለም። ራሴን እንዲፈትሽ የሚያደርገኝ የጀናዛው ክፍል ነው። በጣም ደስ ይላል። በዚሁ ቀጥሎበት ማለት ነው። ማሻአላህ ብያለሁ። የአረብኛውንም ሁሉም ደስ ይላል። በዚህም ትርጉማችሁ አላህ አጅራችሁን እጥፍ ድርብ አድርግላችሁ ኢንሻአላህ። ውድ የምታቀርቡ እህትም ወንድሞቼ ኢንሻአላህ በቴሌግራም ኦዲዮውን ለቀቁልን ማለት ነው ከቻላችሁ። ጀዛኩሙላህ ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ቀደም ሲል የተከታተላችሁት የውድ አድማጮቻችን ሀሳብና አስተያየት ነበረ። በጣም አድርገን እናመሰግናለን አድማጮቻችን። ኢንሻአላህ በቀጣይ ጊዜ ደግሞ ሌሎች በአዲስ መልኩ የምንጀምረውን የሚሻሪን ፕሮግራም አላህ ከፈቀደልን ሳምንት ይዘን የምንመጣ መሆኑን ለመግለጽ እንወዳለን። እስከዛው ሰላማችሁን በኢማን በአማን ያብዛው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንባውን ቀርቦ ካላበሰለት ሲቸገር አይቶ ሆዱ ካልራራ ምን ይጠብቃል ነገ ባኺራ? ታዲያ ሰው ለሰው ምንና ምን ነው እንዲህ ሚጨክን አንጀት ከኖረው? ጀርባውን ሰጥቶ ሁሉም ከሸሸ ኪሱን ሳይዳብስ ውሎ ካመሸ ምግብ በዝቶብን መምረጥ ሲከብደን ሌላው አንዳቶ ሲያድር ጾሙን አንድ ቁራሽ እንኳን መስጠት ሲያቅተን ታዲያ እንዴት ለኛ ነስር ይምጣልን? ካልተሳሰብን ካልተዛዘንን አላህም ለኛ ያዝን። ካልተሳሰብን።
ካልተዛዘንን የታለ ዲን? ካልተሳሰብን ካልተዛዘንን
አላህም ለኛ ያዝን።
ካልተሳሰብን ካልተዛዘንን የታለ ዲን? ካልተሳሰብን ካልተዛዘንን አላህም ለኛ ያዝን። ካልተሳሰብን ካልተዛዘንን የታለ ዲን?
ይቺ ዱንያማ ሁሌም ላትሞላ፣ ችግርና ጭንቅ ደስታና ተድላ ሲፈራረቁ ተራ በተራ፣ ዛሬም ቢሆን ነገ ላይቀር መከራ። የሰው ልጅ ሆድን አፈር ካልሞላው ዱንያማ ለእርሱ መቼም አትበቃው። ሸለቆ ወርቅን አላህ ቢሰጠው ወዲያው አይደሎይ ሌላም ይመኘው። ባይሁን በቻለው ያለንን ሰተን ለድሃ ሚስኪን ለጭንቁ ደርሰን አይዞህን በለው ራሱን ደባብሰን እናሳካለት የህይወት ህልሙ።
ካልተሳሰብን ካልተዛዘንን
አላህም ለኛ ያዝን።
ካልተሳሰብን ካልተዛዘንን የታለ ዲን?